Hey የ Art by ሀይላ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ ብዙዎቻችሁ ለጀማሪ የሚሆን ስራ አለን ባላችሁ መሰረት ለጀማሪም እንዲሁም ችሎታ ላላችሁ ሊያዳብርላችሁ የሚችል ቪዲዮ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ምን ካልሆነ ልጠግነው እንዴ? አይ በቃ አይሆንም፣ እንደ አዲስ እንቅረጽ። እርሳሱ ሲሰበር አብሮ ልቤ ስለተሰበረ ለሱ ማስጠገኛ ቪዲዮን like እና subscribe አድርጋችሁ ጀምሩ። ስዕል ለመሳል የሚያስፈልጉ material ኦች ብዙ ናቸው። ሉክና እርሳስ በቃ። ዛሬ ማስተምራችሁ በእነዚህ ሶስት shape ኦች ሁሉን ነገር መሳል እንደምንችል ነው። በክብ፣ በአራት ማዕዘንና በሶስት ማዕዘን። በእነዚህ shape ኦች ብቻ ብዙ ነገር መሳል እንችላለን። የብዙ ጀማሪያን ችግር ስዕል በትምህርት እንደሚመጣ አታውቁ። ስዕል በትምህርት የሚመጣ ከተማራችሁ ትችሉታላችሁ። ለዛ ማረጋገጫ ከፈለጋችሁ ጽሁፍ መጻፍ ችልሃል። ጽሁፍ መጻፍ የቻልከው ተምረህ ነው ወይም ተምረሽ ነው። ፊደላትን ስትጽፉ ምን እያደረጋችሁ እንደሆነ ታውቃላችሁ? ፊደሎችን አስመስላችሁ እየሳላችሁ ነው። ድሮ ትዝ ካላችሁ በትክክል እያንዳንዳችን አንጽፍም ነበር። ግን አሁን ላይ እንዴት ነን? ሁላችንም perfect ነን ስላችሁ፣ ሁላችንም ስላችሁ የተማራችሁትን ነው። ከውስጣችሁ የመሳል ፍላጎት ካላችሁ እንዲሁም ከታገሳችሁ ትችሉታላችሁ ነው የምላችሁ። አሁን እየሳልኩት የነበረው ምን እንደሆነ ታውቃላችሁ? የሰው body ወይም መዋቅር በእነዚህ shape ኦች እንዴት መንደፍ እንደምችሉ ነው። አሁን ይህንን ንድፍ ተስተካክሎ ለቆመ ሰው ብንጠቀመው ይመጣልናል። እሺ፣ ከጭንቅላት ጀምሬ ላስተምራችሁ። ጭንቅላት ስንሰራ የሰው ልጅ ጭንቅላት ምን አይነት ቅርጽ ነው ብላችሁ አስቡ። በክብ ነው የምንጀምረው። ስዕል ስንሰራ ቀጥታ አይናቸውን ምናምን አይደለም መሳል ያለባችሁ። መጀመሪያ የሀሳብ መስመር ትሰሩላቸዋላችሁ ወይም የሀሳብ shape ትሰጧቸዋላችሁ። አሁን ወደዚህ የዞረ ለመሳል ክብና ሶስት ማዕዘን ተጠቅማችሁ እንዴት መሳል እንደምችሉ ላሳያችሁ። አሁን ይሄ የሁለት shape ኦች መዋቅር ነው። አሁን አፍንጫና አይን እናስገባለት። አያችሁ፣ በቀላሉ መልኩ shape ኦች በመገጣጠም የሰው ጭንቅላት አመጣን ማለት ነው። እስኪ በእነዚህ shape ኦች እንስሳትን እንሳል። በክብና በአራት ማዕዘን እስቲ እንሳል። አሁን ይሄ ምን ይመስላል? ምንም አይመስልማ። ውሻ እናድርገው እስኪ። ታታ፣ እስካሁን 2D ንድፍ ነው ያሳያችሁ። 3D ንድፍ እስኪ ላሳያችሁ። 3D ንድፍ ስንሰራ 3D ማድረግ አለብንም ቅርጹን። እስኪ ይችን ውሻ አራት ማዕዘኑን በመጠቀም 3D አድርገን ሳትነክሰን እንስራት። ጆሮዋን ያጠፍኳት አሁን ላይ ስለለመደችኝ ነው። እስኪ አዲስ ሉክ እናስገባና level ኡን ከፍ አድርገን ስዕል እንሳል። ክብ ስንሰራ ከአፍንጫው አስበን ልንሰራ እንችላለን፣ ወይም ክብ face ያለው ከሆነ እስከ አገጩም ልናደርገው እንችላለን። በብዛት ሀሳባዊ መስመሮች ስለሆኑ፣ ንድፎች ስለሆኑ፣ የሚጠፉም ስለሆኑ ችግር የለውም። Concept ኡን እንደዚህ ካስጨበጥኳችሁ አሁን በትላልቅ የኢትዮጵያ ሰዎች በፎቶ ላይ እንዴት እንደሚሰራ ላሳያችሁ። እሺ፣ ከአቤል ብርሃኑ እስኪ ልጀምርላችሁ። ፎቶ ይሄ ነው። የሀሳብ መስመሮችን አስገብቼ ላሳያችሁ። መስመሮቹን ስትጠቀሙ ሰውየው እንዳዟዟሩ እንዳስተያየቱ ይለያያል፣ ወይም ደግሞ እንደየሰውየው face shape ም ሊለያይ ይችላል። አይን ልትሰሩ ስትሉ እነዚህ point point ያረኩባቸው የሉም፣ እኩል ናቸው ስፋታቸው። የምስሉ ሰውዬ ፊት ለፊት እያየ ከሆነ እኩል ለእኩል ነው የምትከፍሉት መስመሩ። ነገር ግን ዞር ብሎ ካለ እኩል ለእኩል አትከፍሉትም። በሌላ ስዕል አሁን አሳያችኋለሁ። ጆሮ ስንሰራ በአይን straight ነው የምናደርገው። የአፍንጫና የአፍ ስፋት ላይ ስንሰራ ከአይናችሁ ጋር በየትኛው straight በኩል ላይ ያለ እያላችሁ እያወዳደራችሁ መስራት ነው። አፍንጫ መስራት በጣም ለሚከብዳችሁ ለብቻ እዚች ጋር ላሳያችሁ። ሶስት ክቦችን ተጠቅማችሁ መስራት ትችላላችሁ። እዚች ጋር ፎቶ ላይ በትክክል አላሰመርኩትም አውቃለሁ፣ ግን ስዕል ላይ ሲሰሩ እንደዚህ እያደረጋችሁ ብትሰሩ አሪፍ ነው። ዋናው idea ው ልንገራችሁ ብዬ ነው። የሁሉም ሰው ደግሞ እንደዚህ አይሆንም። Straight ኡን በቃ አይታችሁ እናንተ ስሩ። የአቤል ብርሃኑ ንድፍ ከሞላ ጎደል እንግዲህ ይሄን ይመስላል። አይን ስትሰሩ ሁሌም ቢሆን መሸወድ የሌለባችሁ የላይኛው ደመቅ ይላል ከታችኛው ቅንድብ ምናምን የሚያርፍበት ስለሆነ። እሺ፣ አሁን ሙሉ አካል እንዴት እንደምስሉ ላሳያችሁ። ይችን በሸበላው ሮፊ ላሳያችሁ። ሙሉ አካል ስትሰሩ ሀሳባዊ መስመር የምትፈጥሩ እንደ አቀማመጡ ወይም እንደ አቋቋሙ በመስመር ታደርጉትና መገጣጠሚያው ላይ ምናምን እያሳጠፋችሁ ታደርጉትና እዛ detail ታወጡለታላችሁ። ስዕል በብዛት በአይን ነው የሚገባው ይባላል። እንዴት እንደምሰራው በአይናችሁ ተከታተሉ። እንዴት አድርገን ነው መስመሮችን የምናሰምር ካላችሁ skeleton ኦቹ ወይም አጥንቶቹ የሚገኙበትን ቦታ ታቆሙታላችሁ ማለት ነው። አቋም እንደሚሰራው አሁን የቤት አቋም ሲሰራል አይደለ? እንደዛ ታቆሙትና ከዛ ስጋ ማልበስ እንደማለት አድርጋችሁ መያዝ ትችላላችሁ። ንድፉን በዚህ መልኩ ጨርሻለሁ።
ይሻል ልቤን ስሚው ከሰጠኝ
አሁን ወደ እማማ ዝናሽ እስኪ እንሂድ።
በስመ አብ ወወልድ ወመንፈስ ወይ አንተ ተነስ ሂድ፣ ውጣልኝ ከዚህ ከቤት።
እማማ ዝናሽ ምን ያካብዳሉ? ልሳሎት እኮ ነው ያልኩት።
ጥቁር አልወድም፣ ጥቁር የሰይጣን ነው።
እና እኔ ለእርሶ ብዬ መልኬ ልፋቀው?
ተነስ ወደዛ።
እርሶ ምንም ቢሉ እኔ በፎቶም ቢሆን እስሎታለሁ፣ ግን እርሶ ይገርማሉ።
ተነስ ውጣልኝ ሂድ።
በቪዲዮዎች ላይ ሀሳብ አስተያየት ያላችሁ ካላችሁ፣ ምን ይጨመር ምን ይቀነስ የምትሉም ካላችሁ comment ላይ ጻፉልኝ። እንዲሁም በውስጥ ማናገር ለምትፈልጉ ወይም ደግሞ ስዕል ምናምን የሳላችሁት እንዳይላችሁ የምትፈልጉ ካላችሁ በእነዚህ ድረገጾች ማግኘት ትችላላችሁ። የቲክቶክ አለላችሁ፣ የኢንስታግራም አለላችሁ፣ ብታወሩኝ መልስላችኋለሁ። እንዲሁም comment እሰጣችኋለሁ። እማማ ዝናሽ ስዕሎ እንዴት አዩት?
ኧረ በጣም ቆንጆ።
እስካሁን የሰው ስያለሁ። እስኪ አሁን ደግሞ ሚስቴን ልሳልላችሁ።
አጣርቼ አልሰማሁሽም። ማን?
ሚስቴን ልሳልላችሁ።
ምንድን ነው እያልከን ያለኸው ነው?
ይችን ቆንጅዬ ነው እየሳልኩላችሁ ያለሁት። ይሄ የሀሳብ መስመር ስላችሁ እንደዚህ ነው። አሁን ለምሳሌ በቃ አሁን እንደፈለግኩት ነው የፈጠርኩት። ሶስት ማዕዘን አደረግኩ። በቃ እንደፈለግኩ ይቀለኛል ባልኩት መስመር መሰረት አገጩ ምኑን አይቼ ራሴ ፈጥሬ ሰራሁት ማለት ነው። ሶስት ማዕዘኑን የተጠቀምኩበት ምክንያት ወደ አገጯ ሾል ያለ ነው። ሶስት ማዕዘን ነው የሚመስል። ስለዚህ እንደዛ አድርጋችሁ እያያችሁ ፎቶ እንደሆነው መስራት ነው ያለባችሁ።
አይኔ ላይ ገባ፣ ያንተም እየበነነ አይኔ ገባ አይኔ።
አንዴ አትለፉ ይል ነው። ይህን ቪዲዮ subscribe እና like አድርጉልኝ። ካደረጋችሁ አመሰግናለሁ። ፎቶ መሳል ለሚከብዳችሁ እንዲሁም ፊት መሳል ለሚከብዳችሁ የሰሯቸው ከዚህ በፊት ቪዲዮዎች አሉ። እነሱን ገብታችሁ እዩ። እነዚህ ከላይ ያሉት ሁለት ቪዲዮዎች በጣም ይጠቅሟችኋል ብዬ አስባለሁ። እዩዋቸው እስኪ ይህን ቪዲዮ እንደጨረሳችሁ። እስኪ አሁን ደግሞ መምህራችንን እንሳላቸው። እንዳልኳችሁ ሁሌም ቢሆን ስትጀምሩ ከምንድን ነው የምትጀምሩ ነው ያልኳችሁ። ቅድም ራሱ ከውጫዊ ነው የምትጀምሩ። ቅድም በአቤል ብርሃኑ ሳሳያችሁ እኩል ለእኩል ነበር የከፈልኩት የአፍንጫውን የከንፈሩ የሚሄድበትም ማለት ነው። ይህንኛው ግን curve ይሰራል። ለምን ብትሉ ወደዛ እያዩ ስለሆነ አባታችን curve ይሰራል። የዛሬው ትምህርቴ ይህንን ይመስላል። እስካሁን ስለተከታተላችሁኝ ከልብ ከልብ በጣም ነው የማመሰግነው። ይህን ቪዲዮ ከወደዳችሁት share፣ like፣ subscribe ማድረግ እንዳትረሱ። እንዲሁም ይጠቅመዋል ለምትሉት ሰው share አድርጉለት። ለቤተሰብም ሊሆን ይችላል፣ download አድርጋችሁም ቢሆን አሳዩት። አመሰግናለሁ።